ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ውድ የዘምዘም ዩቲዩብ ተከታታዮች እንዴት አላችሁ? ሰላም ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ እንግዲህ አሁን ደግሞ በክፍል 2 ቪዲዮ መጥቼላችኋለሁ። ያው እንግዲህ ታውቃላችሁ ያው ክፍል በአንድ ቀን እንደተቀረጸ ማለት ነው። እና አሁን እንደነገርኳቸው ተመላልሻለሁ ብዙ ኢትዮጵያን experience አለኝ። ስለ ኢትዮጵያ ማነው ዘመዱ ማነው እንትኑ የሚለውን አሁን ጓደኞቼ ልጠይቁኝ ነው። ኢትዮጵያ ምን ይዘን ብንሄድ፣ ምን ብናረግ፣ ለዘመድ ምን ምናምን ምናምን የሚለው ጥያቄ፣ እናንተን ጥያቄ፣ የመዳም ቅመሞችን ጥያቄ ከመዳም ቅመም ከሆነችው አካል ጥያቄ ልቀርብልኝ ነው። እንግዲህ ለሁላችሁም እንደሚሆን ተስፋ አለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቱብ ተከታታዮች አህለን ወሰህለን ወመርሐብቴን ብለናል። ኢንሻአላህ ያው ቪዲዮ ቶሎ ቶሎ አንለቅም። እንግዲህ ያው የለቀቅናቸውም ያሉ ቪዲዮዎችም like፣ share አድርጎልን፣ subscribe አድርጎልን፣ ያው ለእናንተ ስታበረታቱን እኛ ደግሞ የበለጠ ለመስራት እንነሳሳለን ማለት ነው። ኢንሻአላህ ለዛሬው እንግዳችን አይሻ ብንት አህመድ ያው ቪዲዮ ቀርጻላችኋለች አውቃለሁኝ። ያው በቀጣዩ ቪዲዮ ደግሞ በጥያቄ መልክ እስቲ ለእኛን ምንድን ነው የሚጠቅመን፣ የቱ ነውስ፣ ምን ያክል እንማርበታለን፣ ምን ትምህርት እንወስድበታለን የሚሉ ነገራቶች ጠይቀናት እስቲ እኛ ትምህርት እንወስድበታለን ብዬ። በነገራችን ላይ ብዙ ቪዲዮዎች ይሰራሉ። ነገር ግን እኛ ያው ትምህርት የሚወሰድ ነገሩ ላይ ዜሮ ነን። አይደለም በዚህ በኑሮዊ ነገራቶች አይደለም፣ በህይወታችን ላይ፣ በትዳር አጋራችን ላይ፣ በብዙ ነገራቶች ላይ ብዙ ቪዲዮዎች ይሰራሉ። ግን ያው ትምህርት እየወሰድን አይደለም። ያው ትኩረት አድርገን እናዳመጥ። አንዱ የሚመክረንን ለእኛ የሚጠቅመን ነገር አንኳሩ ነገር ቁንጮ ነገር ያው ይዘን እንራመድ ነው የምላችሁ። ኢንሻአላህ አይሻ አህለን ወሰህለን ብለናል።
አህለን ፊኪ ሀቢብቲ።
እንዴት ነሽ?
አልሐምዱሊላህ።
ደህና ነሽ?
አለሁ አልሐምዱሊላህ። እንኳን ደህና ቆያችሁኝ። ደግሞ ያው የመዳም ቅመሞችን ጥያቄ እያገባና ብላችሁ ልትጠይቂ ስለመጣሽ በጣም አመሰግናለሁ። አህለን፣ አንቺም እንኳን ደህና መጣሽልን።
አይ እንኳን ደህና ቆየሽ። ኢንሻአላህ ሀቢብቲ። የኢትዮጵያ አየር በነገራችን ላይ ፊትሽ ላይ የለም። ምን ነው የመዳም ቅመሞች አየር ወርሰሻል?
ያው ትንሽ እንዲህ እንዲህ ሩዙን እንዲህ እንዲህ ስላደረኩ ነው ኢትዮጵያ ማለት ነው። ልክ አዲስ አበባ ስትደርሺ ትያለሽ ማለት ነው። እና ያው ተይው፣ እሱን ተይው።
እሺ በቃ ለጊዜው በቃ ውዶች እንግዲህ ወደ ጎን አድርገን እንተወውና ወደ ጥያቄያችን ወደኛ የሚበጀንን ወደ እሱ እንሂድ። ኢትዮጵያን እንዴት አገኘሻት?
ኢትዮጵያ ወላሂ አልሐምዱሊላህ በጣም ማለት እኛ እዚህ ሆነን እንደምንፈራት አይደለችም። በጣም በቃ በጣም በጣም የተሻለ ናት። ቆንጆ ነው ምናምን ማለት እንደኛ ማለት እኛ እንትን ብለን እንደምንሄደው ነው ማለት እኛ አሁን እዚህ ስንኖር ኑሮ ውድ ነው ምናምን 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 ብለው በጣም በእንትን ነገር ነው የሚያጨናንቁን አይደለ? በቃ ያንን accept አድርገን ስለምንሄድ ያንን ነገር በቃ ውስጥሽ እኮ በሆነ በጥሩ ነገርም ሲሞላ በመጥፎ ነገርም ሲሞላ የሆነ ወደዛ ታዘነብልያለሽ አይደለም ነው እንጂ ወላሂ ኑሮውም ጥሩ ነው። ውድነት አለ በእርግጥ፣ ግን ደግሞ ውድነት የኑሮ ውድነት እንዲህ በጣም ያስፈራ ምናምን አይደለም። ወላሂ አልሐምዱሊላህ። ግን አንቺ መጀመሪያ እዚህ ሀገር ያለነው ሰዎች አናውቅበትም ኢትዮጵያ ስንሄድ ማለት ነው። ለማን እንደምንሰጥ አናውቅም። እዚህ ሁነን ለማን ብራችንን መስጠት እንዳለብን ምናምን ምናምን ያ ነው እንጂ በጣም አሪፍ ናት።
ጣይብ ጥሩ ሀሳብ ሰጥተሽኛል። እሺ ለምሳሌ እኛ አሁን ለምሳሌ እዚህ ያለ ለምሳሌ ቤተሰቦቻችን አሁን ለምሳሌ ብዙ ቤተሰብ ያለውም ይሆናል፣ ትንሽ ቤተሰብ ያለውም ይሆናል። ይሄን ይዤ ልሂድ፣ ይሄን ይዤ ልሂድ ብሎ ይላል ማለት ነው እንላለንም እንጂ አሁን ለምሳሌ እኔ ለመሄድ ሳስብ ገና ከመሄዴ የማስባቸው እነዛ ነገራቶች ናቸው። እሱ ጋር አንቺ ምን ትያለሽ? አንደኛ ነገር እሱ ለምሳሌ ለማን መስጠት አለብኝ እንዴት የሚለው ነገር አንተ ታነሽልኛለሽ። ሁለተኛ ደግሞ ምን ይዤ ብሄድ ይጠቅመኛል፣ ምንስ ነው የሚጎዳኝ? ለምሳሌ ይሄ ነገር ኢትዮጵያ አለ፣ ኢትዮጵያ አለ ካልሽ ደግሞ ከዚህ ከሚገዛው ዋጋውና ኢትዮጵያ ካለው ነገር አመዛዝነሽ ማለት ነው የትኛው እንደሚሻል አድርገሽ እነሱ ትመልሽልኛለሽ ማለት ነው።
ወላሂ ሁሉም ነገር እዛ ነው የሚሻለው ባጭሩ ማለት ነው። ለምን እንዳለ ታውቂያለሽ? ምን ይዘን ብንሄድ የሚባለው አዎ፣ ከዚህ ይዘሽ የምትሄጂው ነገሮች ብዙ ነገሮች ሊጠቅሙሽም ሊጎዱሽም ይችላል። ያኔ የሚጎዳ ሳይሆን አብዛኛውን እኛ የሚጎዳ ካርጎ የሚባል ነገር ነው። በተለይ ብጥጣሽ አረቦች፣ በተለይ ሺን አረቦች ምናምን የሚጥሉትን ኮተት ይዘን ስንሄድ በጣም ይጎዳናል። ምክንያቱም አሁን ተያሽ ግዴታ ካርጎ ማድረግ በጥቅሉ በጥቅሉ ምንም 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 አይፈቀድም። ወላሂ እዚህ ያለው original እቃዎች ሁሉ እዛ አሉ። ግን ከዚህ ይዘሽ ምናልባት አንዳንድ ልጆች እዚህ ስንልክ ብር የማይገዛልን ከሌለ ስትሄጂ የሚገዛ አገዡ ብሩን ትንሽ ልታጪው ትችያለሽ ምናምን፣ በአንዴ መግዛት ትንሽ ከበድ ሊልሽ ይችላል። ያንን ደግሞ ማድረግ መያዝ ተፈለግሽ ከላጣዎች ምናምን ምናምን ካልሆነ በቀር ምንጣፍ ምናምን ወላሂ የቱርክ ምንጣፎች፣ የሳኡዲ፣ የኢራን ምናምን ሁሉ ነገሮች አሉ እዛ ማለት ነው። ግን ካርጎ ማድረጉ በጣም እዚህ አለመግዛት ምርጥ ነው። እዛ ነው ቆንጆ። ለምን ብትይኝ አሁን ለምሳሌ በእኔ ላይ እንዳየሽው ማለት ነው ሲሄድ 5000 ምናምን ከፍያለሁ የበፊተኛው ሲሄድ ማለት ነው በዚህ ሀገር ማለት ነው። እዛ።
ደግሞ ወደ ስንት ሺህ ብር የከፈልኩት ወደ ምናምን ወደ 50 ሺህ ብር ምናምን ይገባል ማለት ነው። ሁሉም ነገር ሆኖ የመጀመሪያው ሲሄድ ይህን 5,000ውን እዛ ስመነዝሪው በጣም እጥፍ ይገዛልሻል። ደህና እቃ ነው የሚገዛልሽ። ሲቀጥል ደግሞ ማለት ነው እዚህ ልፋቱ እኛ ክፍለ ሀገር ልጆች ከጉምሩክ ታዋጫለሽ። ጉምሩክ ለራሱ አንድ እቃሽን የራስሽን እቃ ለመውሰድ 2 ቀን 3 ቀን ትጉላያለሽ። እንደዚህ ምናምን አክብረውሽ አይደለም አዋርደውሽ ምናምን ምናምን በጣም ማለት ቪዲዮ ለመቀረጽ ሞክሬ ነበረ። የሆነ እኔ እንኳን አልታየሁም፣ ትንሽ ቪዲዮ ነበር። ብዙ ልጆች ተያዙ ማለት ነው። እንዲቀረጹ አይፈልጉም፣
እንዳይታወቅባቸው ይፈልጋሉ ማለት ነው።
ስልክሽን ሁላ ምንጥቅ ነው የሚያደርጉሽ ማለት ነው። ያንቺ ቀማሽና ይኖራል ወይ በኋላ ይሰጡሻል ወይም ደግሞ በቃ እንትን እንዳትይ ትደረጊያለሽ ማለት ነው። ምን ያክል በቃ ግምሩኮች በጥቅሉ በጣም ከይር የሚሰራ በጥቅሉ በቃ መጥፎ የኢትዮጵያ መጥፎ መጥፎ ሰዎች ተጠራቅሞ ያለው ግምሩክ ነው። ወላሂ ነው የምልሽ ሀቂቃ ማለት ነው። At least እኮ ሰው የሆነ ነገር ባይልሽ እንኳን በሰላም ያናግሩሽም በደህና ነገር ማለት ነው። እና እዚህ በእቃ ምንም ይዛችሁ ባትሄዱ ነው የምመከረው። በ56 ኪሎ ይዘን እንሄዳለን አይደለም? በ56 ኪሎሽ ላንቺ የሚጠቅምሽን ብቻ አጎቴ፣ አባቴ፣ ወንድሜ ምናምን ገደል በቃ ምንም አይጠቅምሽም። እኔ እንዳየሽው ለከሌ አይተሽዋል መቼም ማለት ነው። ለከሌ ብቻ ስሰጣቸው ለራሱ እንደው በጣም thank you ምናምኑ ቀርቶ ዙረውም አዩሽም ማለት ነው። እንድንመሰገን አይደለም እኮ እኛ የምናደርገው። አልሐምዱሊላህ የአረብ ሀገር ልጆች በብዛት አዛኞች ነን። ወላሂ ነው የምልሽ። እዚህ ስንመጣ በጣም እናዝናለን እንጂ እንድንመሰገን ምናምን አይደለም። ግን በቃ አያውቁሽም ሁላ ጥላት ሁላ ያደርጉሻል። እንደውም ባሰጭ ነው ጥሩ። ይችን ለእኔ ይችን ብጣሽ አምጥታልኝ ምናምን አረብ የጣለው የአረብ ልጆች የጣለው ምናምን ነው የሚሉሽ። ገዝተሽ ሂደሽ ይሄ ወረቀቱን አንጠልጥለሽ እንኳን ብትሄጂ አያምኑሽም። ያ ደግሞ ጉምሩክ ላይ ምን ያክል እንትን እንዳለው ታውቂያለሽ። አዎ በጣም ከባድ ነው እና አንቺን ምንም አያውሽም። እና እዚህ መግዛት በምንም ምንም ይዛችን ባንሄድ የተሻለ ነው። በ56 ኪሎአችን በቃ ኸላጥ እንዳልኩሽ መፍጫዎች፣ ማሽኖች ምናምን ነገሮች በቃ እነሱ ብቻ። እኔ ሌላ ምንም የምመክረው ነገር የለኝም ማለት ነው።
ስለዚህ እዚህ ጋር ያው ብዙ ትምህርት ትወስዳላችሁ ብለን እናስባለን። ኢትዮጵያ በተለይ በተለይ ቤተሰብ ያላችሁ የኔ የምትሉት ሰው ካላችሁ ለምሳሌ ለዛ ሰው እዚሁ ያላችሁ ብራችሁ ላኩና የምትፈልጉት እቃ ጽፋችሁ ያዙ። ከዛ ደግሞ ይሄን ይሄን ግዛልኝ ብላችሁ ለዛ ሰው አማና ስጡት።
በተለይ ኦንላይን በሚሰሩ ልጆች ደግሞ አበደን አትላኩ። እንደዚህ ማለት ነው። ቪዲዮ ላይ እንወዳችኋለን፣ እንሞትላችኋለን ምናምን ምናምን የሚሉት ወላሂ እዛ በአካል ሲያገኟችሁ ሰላም አይሏችሁም ማለት ነው። የመዲያም ቅመሞች የእናንተ ነው ሽልማት ሲሸለሙ ለምሳሌ የእናንተ ውጤት ነው፣ ውሸታቸው ነው። ዙረው ሁላ ያናግሯችሁ ማለት ነው። ምንም ይዘው በሄዱ ነው የተሻለ ነገሩ። እንደገና ደግሞ ምን አለ መሰለሽ አረብ ሀገር መቆየት በጣም ነው የሚያስጠላው ማለት ነው። ለብዙዎቻችን አሁን እኔ በብዙ ባይን ያየሁት ብዙ ቤቶች ተሰርተው ወድቀዋል። ምንድን ሆኖ ነው ይሄ ቤት ምናምን ስትይ አረብ ሀገር ናት፣ ለቤተሰብ ትልካለህ ወይ ለወንድም ወይ ለአጎት ወይ ለሆነ ሰው። ያ ማለት ምርጥ አጎት አለ፣ ምርጥ አባት አለ፣ ምርጥ ወንድም አለ፣ ምርጥ እህት አለ። ለአንቺ ከራሳቸው በላይ ያስበው ሰርተው ምናምን እንዲሁም እህቴ ስመጣ በምን surprise ላድርጋት ምናምን የሚሉ ወንድሞች እህቶች ብዙ ሰዎች አሉ። ግን ብዙዎቹ አይደሉም። እነዛ ከመቶ 10 ፐርሰንቶቹ ናቸው ማለት ነው። ግን ወላሂ ወድቆ እንጨቱ እንኳን ቢያነሱት ታያለሽ። እንጨቱ እንኳን አንስተው ቢሸጡት ቆርቆሮስ ቢሸጥ ምናምን የሚባላል። ስትቆዩ እዚህ ሂዳችሁ check ያድርጉ። ትዳርም ቢሆን by the way ባልም ምንም ቢሆን ስትቆይ የሆነ የመረሳሳት ነገር ይኖራል። የሆነ በቃ
በመሀልሽ የሚፈጠሩ ክፍተቶች አሉ።
ብዙ ነገሮች ታጫለሽ፣ ብዙ ነገሮች ታጫለሽ ማለት ነው። እና ቤታቸው ፈርሶ ምናምን ወድቆ ምናምን ነው የምታዩ። እንደገና ብራቸው ደግሞ ለከሌ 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 ያሉት ያ ስትሄጂ ያ ብር የሰጠሽው ሰው ዙሮ አሁን ላይ አይሽም፣ አያውቅሽም ሁላ ጥላት ነው የሚያደርግሽ። ስለዚህ ብራችሁን ለማንም አታባክኑ። እንደገና ደግሞ ቤት ተሰራልን ታላችሁ በቪዲዮ አትመኑ። በቃ ሂዱ፣ በ2 ዓመታችሁ ሂዱ፣ ሂዱ ቆይ ተተባሉ 3 ዓመት በቂ ነው።
በቂ ነው። ላይ እኔ መስማማበት አለ። ምክንያቱም አሁን ቪዲዮ እኮ አንድ ሰው እኮ ሰራሁኝ ብሎ የሌላ ሰው አንስቶ ይልክልሻል።
የሌላ ሰው አይተሻል መቼም
እኮ አሁን ለምሳሌ ብዙ የምናውቃቸው እህቶችም አሉ እኮ በዚህ ዙሪያ። ለምሳሌ ሄደሽ ከዛ ያ ቦታ ላይ ስታጪው ቦታው ባዶ መሬት ሆኖ ወይ ታገኘዋለሽ። በዛ ሰዓት ያ ሰው አይምሮ ላይ የሚፈጠረው ነገር ስንት ነገር አለ። ስለዚህ ያ እንዳይሆን
ተይ ስትሄጂ ደከመኝ ምናምን አርፋለሁ ምናምን ብለሽ ትሄጃለሽ። እዛ ቤት እንኳን ቤትም የለሽ ምንም የለሽ። ሀታ ተመርጎ እንኳን ቢሆን ቤቱ ባይወድቅ እንዳየሽው ባለፈው አንዳንድ ቲቪዎች ላይ እናያለን። እንደዛ እንኳ ባይሆን በቃ ሄደሽ ምንም ነሽ ቤት ተሰራሁ በቃ የራሱ ጉዳይ ልግባ የምንል ደግሞ አለን። ግን እንደዛ ብለሽ መግባት ደግሞ በጣም እንትን ነው ማለት ስትገቢ ባል ካለሽ የሆነ አንቺን የሚረዳሽ support የሚያደርግሽ ሰው ተለለ ሄደሽ ያንን ቁጭ ብለሽ ያ ብር ስትሰጪ የከረምሽው ወንድምሽ ወይ እህትሽ ወይ አጎትሽ ወይ ምንሽ ብቻ ቤተሰብሽ ወይ አባት እናትሽ አይረዱሽም። እንደውም በቃ አንቺን ምን እንትን ይሻል የሆነ ሰው ላይ ጥገኝነት እና አይምሮሽ በጣም ነው በጣም ስትሰጪ የነበርሽው ስታጪ ተማጣትም በላይ ደግሞ ለመብላት እንኳን የምትከጂበት ነገር አለ።
ያ ነገር በጣም ከባድ ነው። እኔ ደግሞ በጣም የተሰማኝ ነገር ምን አለ መሰለሽ፣ ለእነሱ ብዙ ነገር ስታረጊ ኑረሽ ወይም ደግሞ ምንም እንኳ አይደለም ብዙም ነገር ላትሰጪ ትችያለሽ። ስታረጊ ኑረሽ አንቺ ለአንድ ቀን እንኳን ላገኝ
እዚህ ጋር ግን አዋሽ አንድ ነገር ላቋርጥሽ እና ማለት ለምሳሌ ለእኛ አሁን ለምሳሌ 100 ብር ብትሰጪ 100 ብር ቀላል ነው ልትይ ትችያለሽ። ዛሬ ደሞዛችን ስንት ነው? ለምሳሌ እኛ ጠለብ ቤት ምንሰራ እኛ 1,000 ብር ነው።
1,000
ከ1,000 ብሩ ወይ ለምሳሌ 1100 ወይ 1200 1,000 ብር ቢሆን ከዛ ብር አንስተሽ ብትሰጪበት አሰብሽው ለእኛ አሁን ለምሳሌ ለሰዓቱ ትንሽ ነው፣ ግን ወራችን እኮ እየቆጠረ ነው። እዛ በወር አንዴ በሚመጣ ደሞዝሽ 100 ብር አነሳሽበት ማለት ምኑ ያጠራቀምሽው ያን ነው።
በጣም 10 ብር ብዙ ነው፣ አይደለም 100 ብር። ምንም።
አሁን ግን ለእኛ ቀላል ብለን እናስበዋለን። ለምንድን ነው? እዚህ ስላለንበት ነው። ግን ኢትዮጵያ ስንሆን ግን ያ ነገር ብዙ ነው፣ ሲመነዘርም ብዙ ነው።
ብዙ ነው።
እንደገና ደግሞ ከአንቺም ከራስሽ ከጉልበትሽ የሚቀንሰው ነገር አለ። የአንድ ወር ደሞዝሽ እየቀነሰ ነው፣ ከእድሜሽም ደግሞ እየጎደለ ነው።
እድሜሽንም ብርሽንም ማንነትሽን ሁላ ታጫለሽ።
ብዙ ነገር አለ። ወላሂ የኛ የኔ ትንሽ ነገር ነው ብለን ማሰብ የለብንም። እሱ እየቆጠረ ያለው ምንድን ነው? የእኛን ነገር ነው፣ እኛነታችንን ነው እዛ ላይ የቆረጠ ያለው ማለት ነው።
በጥቅሉ ብር በቃ አትስጡ። ቤተሰብ ግዴታ ተታመመ ነው እንጂ ወይ ባጃጅ ግዛ ወይ ምናምን ወይ ምናምን፣ ያ ባጃጅ አንድ ቀን ሊፍት አይሰጥሽም። የራስሽ ሰው አንቺ ባጃጅ የገዛሽለት አበደን እንደማይሰጥሽ እርግጠኛ ነኝ ማለት ነው። እና ቪዲዮ እየረዘመ ነው። በሌላ ቪዲዮ እንመጣለን።
ሀሳባችን እኮ እንዲህ እንትን ስናምታታ ያኔ ብዙ ነገራቶች ማውራት እድሎች ሲፈጥሩ ነው ቪዲዮ የረዘመው። ግን ያው ዞሮ ዞሮ በአጭሩ ምንድን ነው እዚህ ጋር በቀጣይ ቪዲዮዎች እንመጣላችኋለን። ግን ያው በዚህ ብዙ ትምህርት ትማሩበታላችሁ ብዬ አስባለሁ። ለምሳሌ ገንዘቤን ለማን ልስጠው፣ ለምን አይነት ሰው ነው? እንደገና ደግሞ ቤት ስሩልኝ ብለን ስንሰጥ ለማን ነው የሰጠነው ያለ ነው? ዝም ብሎ ብራችን በልቶ ለሚሄደው ለወረበላ ነው ወይም ጫት ለሚቀምበት ነው ወይም ጫት ቤት ሄዶ እዛ እንደፈለገው ሆኖ የሆነ ሰዓት ምን ላይ ያደረስከው ስትዩ የጎረቤትሽን ፈትዋ አንስቶ ሊምክልሽ ነው ወይስ ለማን ነው? ያን ነው። ለምሳሌ አሁን ላይ እንጂ አላህ ይጠብቀን እንጂ ማንም የምታምኝበት ሰዓት ላይ አይደለንም።
አዎ፣ by the way ማለት ነው። Specially ባለትዳሮች ባሌ እንዲህ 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 እያደረገልኝ ነው ብላችሁ የምትኖሩ ተጠንቀቁ። ለማንኛውም በክፍል ሁለት
በክፍል ሁለት እንመጣላችኋለን ኢንሻአላህ። የዛሬ ቪዲዮአችን እዚሁ ላይ እናቁሙ ኢንሻአላህ። ብዙ ተምራችሁበታል ብለን እናስባለን።
በሌላ ቪዲዮ እስከምንመጣ ድረስ
في أمان الله።
ወረህመቱላሂ ወበረካቱ።
Like፣
share፣
share፣ subscribe
ያደረጋችሁ ቪዲዮውን like እያደረጋችሁ ተከታተሉ። Bye bye። ተመዳም ኩሽና የመዳም ቅመሞች።